የኢትዮጵያ እግር ኳስ ፌዴሬሽን ተቋርጦ የነበረውን የአሰልጣኞች ስልጠና እንደ አዲስ ለመስጠት እየተዘጋጀ መሆኑን አስታወቀ። ስልጠናዎቹም በአዲሱ የካፍ ስልጠና ማንዋል መሰረት ይሰጣሉ ተብሏል። ዮሴፍ ሽሙዬ።
የ79 ዓመት የዕድሜ ባለጸጋው የኢትዮጵያ እግር ኳስ ፌዴሬሽን ምንም እንኳን የዕድሜውንና የሚጠበቅበትን ያህል ለእግር ኳሱ እድገት አስተዋጽኦ ማበርከቱ ላይ ጥያቄዎች ቢነሱበትም የተለያዩ አደረጃጀቶችን ፈጥሮ ሲሰራ ቆይቷል፣ እየሰራም ይገኛል። ከእነዚህ አደረጃጀቶች አንዱ የቴክኒክና ልማት ዳይሬክቶሬት ነው።
የቴክኒክና ልማት ዳይሬክቶሬት እንግዲህ እንደሚታወቀው የፌዴሬሽኑ backbone ማለት የሚቻልበት ነው። ምክንያቱም ቴክኒካዊ በሆኑ ጉዳዮች ላይ የሚሰራው የዚሁ department ነው።
ዳይሬክቶሬቱ የማህበረሰብ፣ የወጣቶችና የሴቶች እግር ኳስ ልማት እንዲሁም የኢንስትራክተሮችና የአሰልጣኞች የተሰኙ አራት ደስኮችን ያቀፈ ሲሆን ዘርፈ ብዙ ኃላፊነቶችም አሉበት።
ያው የተለያዩ ስራዎች ናቸው በእያንዳንዳቸው ውስጥ ያሉት። ይህን ሁሉ የምንሰራበት ነው። ይህን ሁሉ ስራ ለመስራት ያው የተሟላ የሰው ኃይል አለን፣ የተሟላ ሁሉ ነገር የተሟላ ነው ብለን ማሰብ አንችልም። በኢትዮጵያ context ሁሉ ነገር ውስን ነው። የአቅማችንን ያህል እየሰራን ነው ያለነው።
ከዚህ በተጨማሪም በጎ ፈቃደኛ ባለሙያዎችን በማሳተፍ ስራዎችን እንደሚያከናውንም ተገልጿል። ወጥ የሆነ የእግር ኳስ ስርዓትን ለመዘርጋት እየተንቀሳቀሰ እንደሆነም የቴክኒክና ልማት ዳይሬክተሩ ይናገራሉ።
ስርዓቱን የመዘርጋት በቃ እኔም ኖርኩም ሄድኩም የሚቀጥለውም ሰው መጣ፣ ያኛውም መጣ፣ በስርዓት ውስጥ የሚያልፍ አይነት እግር ኳስ ማስቀመጥ መቻል አለብን። በቃ ሁሉም የሚያውቀው ሁሉም የራሱን አስተዋጽኦ ሊያሳርፍበት የሚችል እግር ኳስ መፍጠር መቻል አለብን። ካልሆነ በስተቀር የመጣው የመጣውን ይዞ ሲወጣ ይዞ የሚወጣ አይነት አካሄድ ከሆነ አይሆንም። የተበታተነ ይሄ spontaneous የሆነ አካሄድ ብዙም አያዋጣም። ይሄንን ነው እያሰብን ያለ ነው።
ካፍ የሚሰጠው የአሰልጣኞች ስልጠና ጥራት ይጎለዋል በሚል ከአህመድ አህመድ ወደ ኃላፊነት መምጣት በኋላ እንዲቋረጥ ማድረጉ የሚታወስ ነው። አሁን ወጥ የሆነ የስልጠና መስጫ ኮንቬንሽን ለአባል ሀገራት ሁሉ ከካፍ መላኩን የሚናገሩት ኢንስትራክተር መኮንን ኩሩ ክፍላቸው ከካፍ የተላከውን ሰነድ ወደ አማርኛ የመተርጎምናም የኢትዮጵያን ነባራዊ ሁኔታዎች የተመለከቱ ነጥቦችን የማካተት ስራዎችን ሲሰራ መቆየቱንም ተናግሯል። የሰነዶቹ ስራ ወደ መገባደዱ በመቃረቡም በተለያዩ ደረጃዎች የሚሰጡ የአሰልጣኝነት ስልጠናዎችን እንደ አዲስ ለመስጠት ዝግጅቶች እየተጠናቀቁ መሆናቸውንም ገልጸዋል።
Certification ን በተመለከተ በሙሉ አቅማችን እየሰራን ያለ ነው። ምናልባት አንዳንድ የሆኑ ክፍተቶች ካልተፈጠሩ በስተቀር፣ አሁንም ቢሆን የዚህ የኮሮና ጉዳይ ካልያዘን በስተቀር፣ ሌሎች ሌሎች በጣም ድንገተኛ የሆኑ በሀገራችን ውስጥ የሚከሰቱ አንዳንድ ድንገተኛ ካልሆኑ በስተቀር እኛ ስልጠናዎችን ለመስጠት ምንም ችግር የለብንም። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን ብቻ አይደለም ስልጠና የሚሰጠው። ስልጠናዎችን እኛ ተከፋፍለናል። የክልል እግር ኳስ ፌዴሬሽኖች በደረጃቸው የሚሰጧቸው ስልጠናዎች አሉ፣ የሚያስተናግዷቸውም ስልጠናዎች አሉ። ትምህርት ሚኒስቴር የሚሰጣቸው ስልጠናዎች አሉ፣ ከኛ ጋር በመተባበር ፌዴራል ስፖርት ኮሚሽን የሚሰጣቸው ስልጠናዎች አሉ። በዚህ በዚህ አይነት ሁኔታ ነገሮችን እናቀላለን እንጂ የ110 ሚሊዮን ሕዝብን ፍላጎት በጣም ውስን በሆነች resource እና የሰው ኃይል እናሟላለን የሚል እምነት የለኝም።
በተለያየ ደረጃ የአሰልጣኞች ስልጠናን መውሰድ የሚፈልጉ አካላትም በሚቀርቧቸው የክልል ፌዴሬሽኖች እንዲያመለክቱም ጥሪ ቀርቧል።
ከሰሞኑ በተለያዩ አካላት በቀጣዩ ውድድር ዓመት ኢትዮጵያን በአፍሪካ መድረክ የሚወክሉ ክለቦች ተለይተው ታውቋል እየተባለ የሚናፈሰው መረጃ ፍጹም ስህተት ነው ሲል የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ አስታወቀ። የሼር ካምፓኒው ስራ አስኪያጅ ክፍሌ ሰይፈ ከኢቲቪ ጋር ባደረገው ቆይታ እንደተናገረው በቀጣይ በጠቅላላ ጉባኤ አቅርቦ ለ2013 ለማጽደቅ የደንብ ማሻሻያ ነው የተደረገው ብለዋል።
ለ2013 እና ከዚህ በኋላ የሚደረገው ውድድር ከአቅም በላይ በሆነ ሁኔታ ውድድር በሚቋረጥበት ጊዜ ለመወሰን የሚረዳ ደንቡ ላይ እንዲቀመጥ በማለት የስራ አስፈጻሚ ኮሚቴው ተወያይቷል። ይሄም ማለት መሰረታዊ አንቀጽ አንድ አንቀጽ ጨመረበት። አንቀጹ ምንድን ነው? በውድድር ዓመቱ ከ75 እና ከ75% በላይ ውድድር ከተካሄደ አሸናፊና ወራጁን በነበራቸው ውጤት ማስቀመጥ የሚቻል የሚል ሀሳብ ቀርቦበታል። ይህ ካልሆነ ደግሞ ከ75% በታች ከሆነ ውድድሩ እንደተቋረጠ ሆኖ የኋላ ማለት ውድድሩ የተቋረጠበት ዓመት ኋላ አንደኛና ሁለተኛ የሆኑ ክለቦች በአፍሪካ ሻምፒዮና ሊግ እንዲሳተፉ የሚል ሰነዱ ላይ ተካቷል።
ስለሆነም እየተሰራጩ ያሉት ሐሰተኛ መረጃዎች መታረም ይገባቸዋል ሲሉም ኃላፊው ጨምረው ተናግረዋል።
ከዚህ በፊት የስራ አመራር ቦርዱ የወሰነው ውሳኔ ምንም አይነት ለውጥ የለውም። ስለዚህ በተቋረጠው ውድድር ላይ በአፍሪካ ሻምፒዮና የሚሳተፍ ክለብ የስራ አስፈጻሚ ቦርዱ አልወሰነም። ስለዚህ እነሱ ለህብረተሰቡ የሚያስተላልፉት መረጃ በጣም ትክክል አይደለም፣ መስተካከል አለበት ብለን እናምናለን።
ወደ ውጭ ዘገባዎቻችን እናልፋለን። ፓሪስ ሴን ዠርመን የፈረንሳይ ዋንጫ